ጤና ይስጥልኝ ውድ የቻናል የቤተሰቦች፣ እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ይህ ንባብና ሕይወት ነው። አላይ ድሪባ ነኝ። እንደተለመደው ይህ ቻናል የእናንተ ነው። ለእናንተ የሚስማሙ እናንተን የሚማርኩ የተለያዩ ንባቦችና ትረካዎች የሚቀርቡበት ቆንጆ ቻናል ነው። እንደተለመደው ዛሬም ቆንጆ ትረካ ይዤላችኋለሁ። የማነብላችሁ ከመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ምን አይነት መጽሐፍ እንደሆነ ለእናንተ መንገር ለቀባሪው ማርዳት ነው። ከዓለም ቀዳሚው መጽሐፍ እንደሆነ ምንም ጥርጥር የለውም። ስለዚህ ከመጽሐፍ ቅዱስ ላይ ቆንጆ የሆነ ክፍል ዛሬ ይዤላችሁ ቀርቤያለሁ። ቆንጆ ታሪክ ነው። እንደምትማሩበት፣ እንደምትደሰቱበት ባለሙሉ ተስፋ ነኝ። ከመጽሐፍ ቅዱስ ላይ የሩትን መጽሐፍ መርጬላችኋለሁ ዛሬ። ቻናሌን ከወደዳችሁት፣ ትረካዬ ከተመቻችሁ subscribe ማድረግ አትርሱ። እስካሁን ያላደረጋችሁ ካላችሁ ያላችሁን አስተያየትም በ comment ማድረሳችሁን አትርሱ። ማሻሻል ያለብኝን ማስተካከል ያለብኝን እንዲሁም ቢቀርቡ ቻናሉ ላይ ቢተረኩ ቢነበቡ የምትሏቸውን የመጽሐፍ ጥቆማዎች ማድረስ ትችላላችሁ። በሙሉ ፈቃደኝነትና ደስታ ላቀርብላችሁ ዝግጁ ነኝ። ስለምትከታተሉኝ በቅድሚያ አመሰግናችኋለሁ። አሁን ቀጥታ ወደ ትረካው ገባለሁ። መጽሐፈ ሩት ምዕራፍ 1። ኑኃሚንና ሩት። መሳፍንት በሚገዙበት ዘመን በምድሪቱ ላይ ረሃብ ሆነ። አንድ ሰው በይሁዳ ከምትገኘው ከቤተልሔም ሚስቱንና ሁለቱን ወንዶች ልጆቹን ይዞ ለተወሰነ ጊዜ ለመኖር ወደ ሞዓብ አገር ሄደ። የሰውየው ስም አቤሜሌክ፣ የሚስቱ ኑኃሚን፣ የሁለቱም ወንዶች ልጆቹ ስሞች መሐሎንና ኬሌዎን ነበሩ። እነርሱም የይሁዳ ቤተልሔም ኤፍራታውያን ሲሆኑ ወደ ሞዓብ አገር ሄደው በዚያ ኖሩ። የኑኃሚን ባል አቤሜሌክ ሞተ። ኑኃሚንም ከሁለት ልጆቿ ጋር ብቻዋን ቀረች። ልጆቿም ኦርፋና ሩት የተባሉ የሞዓብ ሴቶችን አገቡ። በዚያም 10 ዓመት ያህል ከኖሩ በኋላ መሐሎንና ኬሌዎን ሁለቱም ሞቱ። ኑኃሚንም ሁለት ልጆቿንና ባሏን አጥታ ብቻዋን ቀረች። እርሷም በሞዓብ ሳለች እግዚአብሔር ሕዝቡን እንደጎበኘና እህል እንደሰጣቸው በሰማች ጊዜ ሁለቱም ምራቶቿን ይዛ ወደ አገሯ ለመመለስ ከዚያ ተነሳች። የኖረችበት ስፍራ ትታ ከሁለቱ ምራቶቿ ጋር ወደ ይሁዳ ምድር የሚመልሳቸውን መንገድ ይዘው ጉዟቸውን ቀጠሉ። ከዚያም ኑኃሚን ሁለቱም ምራቶቿን እንዲህ አለቻቸው፣ እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ። ለሞቱ ባሎቻችሁና ለኔ በጎ ነገር እንዳደረጋችሁ ለእናንተም እግዚአብሔር እንደዚሁ ያድርግላችሁ። እያንዳንዳችሁ በምታገቡት ባል ቤት እግዚአብሔር ያሳርፋችሁ። ከዚያም ሳመቻቸው። እነርሱም ድምፃቸውን ከፍ አድርገው አለቀሱ። ቀጥለውም አይሆንም፣ ከአንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን አሏት። ኑኃሚን ግን እንዲህ አለቻቸው፣ ልጆቼ ሆይ ወደ የቤታችሁ ተመለሱ። ከኔ ጋር ለምን ትሄዳላችሁ? ባል የሚሆኗችሁ ሌሎች ልጆች ከእንግዲህ የምወልድ ይመስላችኋልን? ወደ የቤተሰቦቻችሁ ተመለሱ። ልጆቼ፣ ሌላ ባል እንዳላገባ እጅግ አርጅቻለሁ። አሁንም ተስፋ አለኝ ብል ዛሬ ማታ አግብቼ ከዚያም ልጆች ብወልድ እስኪያድጉ ድረስ ትጠብቃላችሁን? እነርሱን በመጠበቅ እስከዚያ ሳታገቡ ትቆያላችሁን? ልጆቼ ሆይ እንግዲህ አይሆንም። ሁኔታው ከእናንተ ይልቅ ለእኔ እጅግ መራራ ነው፣ የእግዚአብሔር እጅ በእኔ ላይ ወጥቷልና። እነርሱም ድምፃቸውን ከፍ አድርገው እንደገና አለቀሱ። ከዚያም ኦርፋ አማቷን ስማ ተሰናበተቻት። ሩት ግን ልትለያት ስላልፈለገች ተጠመጠመችባት። ኑኃሚን መልሳ እነሆ የባልሽ ወንድም ሚስት ወደ ወገኖቿና ወደ አማልክቷ ተመልሳለች፣ አብረሻት ተመለሽ አለቻት። ሩት ግን እንዲህ አለች፣ ተለይቼሽ እንድቀር ወይም እንድመለስ አትለማምጪ። ወደምትሄጂበት እሄዳለሁ፣ በምትኖሪበትም እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበት እሞታለሁ፣ እዚያው እቀበራለሁ። ከእንግዲህ ሞት ከሚለየን በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ያድርግብኝ። ሩት አብራት ለመሄድ መቁረጧን በተረዳች ጊዜ ኑኃሚን መጎትጎቷን ተወች።
ከዚያም ሁለቱ ሴቶች እስከ ቤተልሔም ድረስ ተጓዙ። ቤተልሔም እንደደረሱም በእነርሱ ምክንያት ከተማው በሙሉ ተተረማመሰ። ሴቶቹም ይህቺ ኑኃሚን ናትን? በማለት ተገረሙ። እርሷም እንዲህ አለች፣ ሁሉን የሚችል አምላክ ሕይወቴን እጅግ መራራ አድርጎታልና ማራ በሉኝ እንጂ ኑኃሚን ብላችሁ አትጥሩኝ። በሙላት ወጣሁ፣ ነገር ግን እግዚአብሔር ባዶዬን መለሰኝ። እግዚአብሔር አስጨንቆኝ ሁሉን የሚችል አምላክ መከራ አምጥቶብኝ ሳለ እንዴት ኑኃሚን ብላችሁ ትጠሩኛላችሁ? አለቻቸው። ስለዚህ ኑኃሚን ከምራቷ ከሞዓባዊቷ ሩት ጋር በመሆን ከሞዓብ ተመለሰች። ቤተልሔም የደረሱትም የገብስ አዝመራ በሚሰበሰብበት ወቅት መጀመሪያ ላይ ነበር። ምዕራፍ 2፣ ሩት በቦዔዝ እርሻ። ኑኃሚን ከአቤሜሌክ ጎሳ የሆነ ቦዔዝ የሚባል ባለጸጋ የባል ዘመድ ነበራት። ሞዓባዊቷ ሩትም ኑኃሚንን በፊቱ ሞገስ አግኝቼ ቃርማ የሚያስቃርመኝ ሰው ባገኝ ብላ እስቲ ወደ እህል አዝመራው ልሂድ አለቻት። ኑኃሚንም ልጄ ሆይ ይሁንኝ ሂጂ አለቻት። ስለዚህ እርሷም ወጣች። ከአጫጆች ኋላ ኋላ እየተከታተለችም ከአዝመራው ቦታ ትቃርም ጀመር። እንደ አጋጣሚ ትቃርምበት የነበረው አዝመራ ከአቤሜሌክ ጎሳ የሆነው የቦዔዝ ነበር። በዚሁ ጊዜ ቦዔዝ ከቤተልሔም መጣ። አጫጆቹንም እግዚአብሔር ከእናንተ ጋር ይሁን ብሎ ሰላምታ ሰጣቸው። እነሱም እግዚአብሔር ይባርክህ ብለው መለሱለት። ከዚያም ቦዔዝ የአጫጆቹን አለቃ ይህቺ ወጣት ሴት የማን ናት ሲል ጠየቀው። የአጫጆቹም አለቃ እንዲህ ሲል መለሰ፣ ከኑኃሚን ጋር ከሞዓብ ምድር ተመልሳ የመጣች ሞዓባዊት ናት። እርሷም አጫጆቹን እየተከተልኩ በነዶ መካከል እንድቃርም እባክህ ፍቀድልኝ አለችኝ። ለጥቂት ጊዜ በመጠለያው ከማረፏ በስተቀር ወደ አዝመራው ቦታ ገብታ ከጠዋት አንስቶ እስካሁን ያለማቋረጥ ስትቃርም ቆይታለች። ስለዚህ ቦዔዝ ሩትን ልጄ ሆይ ስሚኝ፣ ከእንግዲህ ወደ ሌላ አዝመራ ሄደሽ አትቃርሚ፣ ከዚሁም አትራቂ። ከሴቶች ልጆቼ ጋር እዚሁ ሁኚ። ወንዶቹ የሚያጭዱበትን እርሻ ልብ እያልሽ ልጃገረዶቹን ተከተይ። ወንዶቹ እንዳያስቸግሩሽም አስጠንቅቄያቸዋለሁ። ውሃ ሲጠማሽ ደግሞ የሄድሽ ወንዶቹ ሞልተው ካስቀመጡት እንስራ ቀድተሽ ጠጪ። በዚህ ጊዜ ወደ መሬት ዝቅ ብላ እጅ ነሳችው። እርሷም ባይተዋር የሆንኩትን እኔን ታስበኝ ዘንድ በፊትህ ሞገስ ለማግኘት የበቃሁት እንዴት ነው አለችው። ቦዔዝም መልሶ እንዲህ አላት፣ ባልሽ ከሞተ ጀምሮ ለአማትሽ ያደረግሽላትን ሁሉ፣ አባት እናትሽን እንዲሁም የተወለድሽበትን አገር ትተሽ ቀድሞ ከማታውቂው ሕዝብ ጋር ለመኖር እንዴት እንደመጣሽ ነግረውኛል። ስላደረግሽው ሁሉ እግዚአብሔር ዋጋሽን ይክፈልሽ። በክንፉ ጥላ ስር ለመጠለል የመጣሽበት የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ። እርሷም መልሳ ጌታዬ ሆይ ምንም እንኳ ከሴት ሰራተኞችህ እንደ አንዲቱ መቆጠር የማይገባኝ ብሆንም እንድጽናና አድርገኸኛል። እንዲሁም እኔን አገልጋይህን በመልካም ንግግር ደስ አሰኝተኸኛል። ስለዚህ ሞገስህ እንዳይለየኝ እለምንሃለሁ አለችው። በምሳ ሰዓት ቦዔዝ ወደዚህ ቀረብ በይ፣ እንጀራም ወስደሽ በወይን ሆምጣጤው አጥቅሺ አላት። እርሷም ከአጫጆች አጠገብ እንደተቀመጠች ቦዔዝ የተጠበሰ እሸት ሰጣት። የቻለችውንም ያህል በልታ ጥቂት ተረፋት። ለመቃረም ስትነሳም ቦዔዝ ጎበዛዝቱን እንዲህ ብሎ አዘዛቸው፣ በነዶው መካከል እንኳ ብትቃርም ክፉ አትናገሯት። ይልቁንም ከየታሰረው ነዶ ላይ ጥቂት ጥቂቱን ዘለላ እየመዘዛችሁ በመጣል እንድታነሳው ተውላት፣ አታስቀይሟት። ስለዚህ ሩት እስኪመሽ ድረስ ከአዝመራው ላይ ቃረመች። ከዚያም የሰበሰበችውን ገብስ ወቃች፣ አንድ የኢፍ መስፈሪያም ያህል ሆነ። ያንንም ይዛ ወደ ከተማ ሄደች። አማቷም የሰበሰበችው ምን ያህል እንደሆነም አየች። እንዲሁም ሩት የሚበቃትን ያህል ከበላች በኋላ አስተርፋ የነበረውን አውጥታ ለእርሷ ሰጠቻት። አማቷም ዛሬ የቃረምሽው ከየት ነው? የትስ ቦታ ስትሰሪ ዋልሽ? መልካም ነገር ያደረገልሽ ሰው የተባረከ ይሁን አለቻት። ከዚያም ሩት ስትሰራ ስለዋለችበት ስፍራ ባለቤት ለአማቷ ነገረቻት። እርሷም ዛሬ ስትቃርም የዋልኩት አዝመራ ባለቤት ስሙ ቦዔዝ ይባላል አለቻት። ኑኃሚንም ምራቷን በጎነትን ለሕያዋንም ሆነ ለሙታን ማድረጉን ያልተወ እግዚአብሔር ይባርከው አለቻት። ቀጥላም ሰውየው እኮ የሥጋ ዘመዳችን ነው፣ የመቤዠት ግዴታ ካለባቸው ዘመዶቻችን አንዱ እርሱ ነው አለቻት። ከዚያም ሞዓባዊቷ ሩት ደግሞም እህሌን ሁሉ አጭደው እስኪጨርሱ ድረስ ከሰራተኞቼ አትለይ ብሎኛል አለቻት። ኑኃሚንም ምራቷን ሩትን፣ የኔ ልጅ እንዲህ ካልሽማ ከሴት ሰራተኞቹ ጋር አብሮ መሄድ ይሻልሻል፣ ወደ ሌላ ሰው አዝመራ ብትሄጂ ጉዳት ሊያገኝሽ ይችላልና አለቻት። ስለዚህ የገብሱና የስንዴው አዝመራ ተሰብስቦ እስኪያበቃ ድረስ ሩት የቦዔዝን ሴቶች ሰራተኞች ተጠግታ ቃረመች፣ ከአማቷም ጋር ኖረች። ምዕራፍ 3። ቦዔዝና ሩት በእህል አውድማው ላይ። ከዚህ በኋላ አማቷ ኑኃሚን ሩትን እንዲህ አለቻት፣ ልጄ ሆይ የሚመችሽን ቤት እንድፈልግልሽ አይገባኝምን? ከሴቶች ሰራተኞቹ ጋር አብረሽ የነበርሽበት ቦዔዝ ዘመዳችን አይደለምን? ዛሬ ማታ በአውድማው ላይ ገብስ ያበራያል። ተጣጠቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሺ። ከዚያም ወደ አውድማው ውረጂ። ይሁን እንጂ በልቶና ጠጥቶ እስኪያበቃ ድረስ እዚያ መሆንሽን እንዳያውቅ ይሁን። በተኛም ጊዜ የሚተኛበትን ቦታ ልብ ብለሽ እና ሄደሽ እግሩን ገልጠሽ ተኚ። ከዚያም የምታደርጊውን ራሱ ይነግርሻል። ሩትም ያልሽውን ሁሉ አደርጋለሁ አለቻት። ስለዚህ ተነስታ ወደ አውድማው ወረደች። አማቷ አድርጊ ያለቻትንም ሁሉ አደረገች። ቦዔዝ በልቶ ጠጥቶ ከጨረሰና ደስም ከተሰኘ በኋላ ራቅ ካለው የእህል ክምር አጠገብ ለመተኛት ሄደ። ሩት በቀስታ ካጠገቡ ደረሰች፣ እግሩንም ገልጣ ተኛች። እኩለ ሌሊት ላይ ሰውየውን አንዳች ነገር አስደነገጠው። ገልበጥ ሲልም አንዲት ሴት ግርጌው ተኝታ አገኘ። እርሱም አንቺ ማነሽ ሲል ጠየቀ። እርሷም እኔ አገልጋይህ ሩት ነኝ፣ መቤዠት የሚገባህ የቅርብ የሥጋ ዘመድ አንተ ነህና ልብስህን ጣል አድርግብኝ አለችው። እርሱም መልሶ እንዲህ አላት፣ ልጄ ሆይ እግዚአብሔር ይባርክሽ። ከዚህ በፊት ካደረግሽው ይልቅ ያሁኑ በጎነትሽ ይበልጣል። ባለጠጋም ሆነ ድሃ ወጣት ወንድ ፈልገሽ አልሄድሽምና። አሁንም ልጄ ሆይ አትፍሪ፣ የምትጠይቂውን ሁሉ አደርግልሻለሁ። አንቺ ምግባረ መልካም ሴት መሆንሽንም የአገሬ ሰው ሁሉ ያውቀዋል። ምንም እንኳ እኔ ቅርብ የሥጋ ዘመድ መሆኔ የተረጋገጠ ቢሆንም ከእኔ ይልቅ መቤዠት የሚገባው ቅርብ የሥጋ ዘመድ አለ። ከዚህ እደሪ፣ ሲነጋም ሰውየው ሊቤዥሽ ከፈለገ መልካም ነው፣ ይቤዥሽ። የማይፈልግ ከሆነ ግን በሕያው እግዚአብሔር እምላለሁ እኔ እቤዥሻለሁ። እስኪነጋም ድረስ እዚሁ ተኚ። ስለዚህ ሩት እስኪነጋ ድረስ ግርጌው ተኛች። ዳሩ ግን ማንም ሰው ተለይቶ ሊታወቅ በማይችልበት ሰዓት ቀደም ብላ ተነሳች። እርሱም ሴት ወደዚህ አውድማ መምጣቷ እንዳይታወቅ አላት። እንዲሁም በላይሽ የደረብሽውን ልብስ አቅርቢልኝ፣ ዘርግተሽም ያዢው አላት። ዘርግታ እንደያዘችም 6 መስፈሪያ ገብስ ሰፍሮ አሸከማት። ከዚያም ወደ ከተማ ተመለሰች። ሩት ወደ አማቷ እንደተመለሰች ኑኃሚን ልጄ ሆይ የሄድሽበት ጉዳይ እንዴት ሆነ ብላ ጠየቀቻት። ሩትም ቦዔዝ ያደረገላትን ነገር ሁሉ ነገረቻት። ቀጥላም ወደ አማትሽ ባዶ እጅሽን አትመለሺ በማለት ይህን 6 መስፈሪያ ገብስ ሰጠኝ አለቻት። ኑኃሚንም ልጄ ሆይ የሚሆነውን ነገር እስክታውቂ ድረስ ታገሺ፣ ጉዳዩ ዛሬውኑ እልባት ካላገኘ ሰውየው አያርፍም አለቻት። ምዕራፍ 4። ቦዔዝ ሩትን አገባ። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ ተቀመጠ። እርሱም የመቤዠት ቅድሚያ ያለው የቅርብ ዘመድ በመጣ ጊዜ ወዳጄ ሆይ ወደዚህ ና፣ አጠገቤም ተቀመጥ አለ። ስለዚህም ሰውየው ሄዶ ተቀመጠ። ቦዔዝ ከከተማይቱ ሽማግሌዎች 10ሩን ጠርቶ እዚህ ተቀመጡ አላቸው። እነርሱም ተቀመጡ። ከዚያም የመቤዠት ቅድሚያ ያለው የቅርብ ሥጋ ዘመድ እንዲህ አለው፣ ከሞዓብ የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ መሬት ልትሸጥ ነው። አንተም ይህንኑ ጉዳይ ማወቅ አለብህ ብዬ ስላሰብኩ አሁን እዚህ በተቀመጡትና በሕዝቤም ሽማግሌዎች ፊት እንድትገዛው ላሳስብህ ወደድኩ። አሁንም ራስህ የምትቤዠው ከሆነ ልትቤዠው ትችላለህ። ስለዚህ ከአንተ ቅድሚያ የሚኖረው የለም። ይህን የማታደርግ ከሆነ ግን ከአንተ ቀጥሎ የሚገባኝ ስለሆንኩ ንገረኝና ልወቀው። ሰውየውም እኔ ቤዣዋለሁ አለ። ከዚያም ቦዔዝ እንግዲህ መሬቱን ከኑኃሚንና ከሞዓባዊቷ ከሩት ላይ በምትገዛበት ዕለት የሟቹን ስም በርስቱ ለማስጠራት ሚስቱንም አብረህ መውሰድ አለብህ አለው። ያም ቅርብ የሥጋ ዘመድ እንዲህ ከሆነማ የራሴን ርስት አደጋ ላይ ልጥል ስለምችል እኔ ልቤዣው አልችልም፣ አንተው ራስህ ተቤዠው አለው። በጥንት ዘመን በእስራኤል የመቤዠትም ሆነ ንብረት የማስተላለፍ ጉዳይ የሚጸናው አንዱ ወገን ጫማውን አውልቆ ለሌላው ወገን ሲሰጠው ነው። በእስራኤል ዘንድ መሸጥም ሆነ መግዛት ሕጋዊነት የሚኖረው በዚህ ሁኔታ ነበር። ቅድሚያ ያለው ቅርብ የሥጋ ዘመድም ቦዔዝን እንዲህ እንግዲያው አንተው ራስህ ግዛው ብሎ ጫማውን አወለቀ። ቦዔዝም ለሽማግሌዎቹና ለሕዝቡ ሁሉ እንዲህ አለ። የአቤሜሌክን የኬሌዮንን እና የመሐሎንን ንብረት በሙሉ ከኑኃሚን ላይ ለመግዛቴ በዛሬው ዕለት እናንተ ምስክሮች ናችሁ። እንዲሁም የሟቹ ስም ከወንድሞቹ መካከል ከአገሩና ደጅ እንዳይጠፋ የሟቹን ስም በርስቱ ላይ ለማስጠራት የመሐሎን ሚስት የነበረችው ሞዓባዊት ሩትን አግብቻታለሁ። እናንተም ዛሬ ምስክሮች ናችሁ። ከዚያም ሽማግሌዎቹና በከተማይቱ በር አደባባይ የነበሩት ሁሉ እንዲህ አሉ፣ እኛ ምስክሮች ነን። እግዚአብሔር ይህችን ወደ ቤት የምትገባውን ሴት የእስራኤልን ቤት በአንድነት እንደሰሩት እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ የበረታህ ሁን፣ ስምህም በቤተልሔም የተጠራ ይሁን። እግዚአብሔር ከዚች ወጣት ሴት በሚሰጥህ ዘር አማካኝነት ቤተሰብህን ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤተሰብ ያድርገው። ስለዚህ ቦዔዝ ሩትን ወሰዳት፣ ሚስቱም ሆነች። ከዚያም ወደ እርሷ ገባ፣ እግዚአብሔር እንድትጸንስ አደረጋት፣ ወንድ ልጅም ወለደች። ሴቶቹም ኑኃሚንን እንዲህ አሏት፣ ዛሬ የሚቤዥ የቅርብ ሥጋ ዘመድ ያላሳጣሽ እግዚአብሔር ይባረክ፣ በመላው እስራኤልም ስሙ ይግነን። ልጁ ሕይወትሽን ያድሳታል፣ በእርጅናም ዘመንሽ ይጦርሻል። የምትወድሽና ከሰባት ወንዶች ልጆች የምትበልጥብሽ ምራትሽ ወልዳዋለችና። ከዚያም ኑኃሚን ሕፃኑን ተቀብላ ታቀፈችው፣ ሞግዚትም ሆነችው። ጎረቤቶቿ የሆኑ ሴቶችም ለኑኃሚን ወንድ ልጅ ተወለደላት አሉ። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የሆነው የእሴይ አባት ነበር። እንግዲህ የፋሬስ ቤተሰብ ትውልድ ይህ ነው። ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶን ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ። እንግዲህ የተከበራችሁ የቻናሌ ተከታታዮችና ቤተሰቦች የዛሬው ትረካ ይህን ይመስል ነበር። በእውነት እንደወደዳችሁት በጣም ተስፋ አደርጋለሁ። እኔ በጣም ደስ ብሎኝ ነው ሳነበው የነበረው። ስለዚህ እናንተም እንደዚህ ደስ እንዳላችሁ በጣም ባለሙሉ ተስፋ ነኝ። ስለዚህ አስተያየታችሁን እጠብቃለሁ። የሚስተካከል ነገር ካለ ቅድም እንዳልኳችሁ ለማስተካከል ዝግጁ ነኝ። ጥቆማም ካላችሁ በጥቆማችሁ መሰረት የምትፈልጉትን መጽሐፍ ልተርክላችሁ በጣም ዝግጁ ነኝ። በሚቀጥለው ተመሳሳይ ንባብና ትረካ እስከምንገናኝ ድረስ መልካም ቆይታ እንዲሆንላችሁ እመኛለሁ። መልካም አዲስ ዓመት። በዛውም ቻው።